እንደምን አምሽታችኋል። ከምሽቱ 12 ሰዓት ሆኖ ኢቲቪ ዜና 57 ጀምሯል። በተለያዩ ሶስት ምዕራፎች እስከ 3 ሰዓት አብረን የምንቆይ ይሆናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። እንደተለመደው አርዕስተ ዜናውን እናስቀድማለን። አርዕስተ ዜና። 129ኛው የአድዋ ድል በዓል በዋሽንግተን ዲሲ ተከበረም። የአድዋ የድል እሴት በምግብ ራስን ለመቻል የሚደረገውን ጥረት ከፍ የሚያደርግ ነው ሲሉ ተመራማሪዎች ገለጹ። የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ ሲቪክ ማህበራት ተወካዮች የአዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎበኙ። ከውጭ የዜና ምንጭ፣ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው አርብ በዋይት ሀውስ በተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ ፈቃደኛ አለመሆናቸው ተዘገበም። አብራችሁን ቆዩ።
ታሪኩን ከመዘከር ባለፈ የዚህን ትውልድ ታሪክ እንዴት እንስራ?
የአድዋ መንፈስ የሚያቆም መንፈስ አይደለም፣ ማርሽ ቀያሪ ነው። አድዋ የዓለምን አስተሳሰብ የቀየረ ድል ነው።
ዛሬ በቀጥታ የሚሆን በተዘዋዋሪ ብዙ ነገሮች ቅኝ ገዝተው ነው።
በምግብ ራሳችን እስካልቻልን ድረስ መቼም ነፃ አንሆንም።
በምግብ ራስን መቻል ማምረትና መብላት ድንበርን እንደማስከበር ዋና ጉዳያችን ነው።
የአድዋ ድል ለእናንተ ምንድን ነው?
የአድዋ ትውልድም የኢኮኖሚ ጦርነት አድርጓል ባይ ነኝ።
አሁን ያለው የምግብ ራስን አለመቻል አደጋ የህልውና አደጋ ነው።
ምግብ የሰጠን እንደፈለገ ሊያዘን ያስባል።
ልጆቻችን የልጅ ልጆቻችን ጥሩ ሀገር ጥሩ ኢትዮጵያ የምትባለዋን እንዲረከቡ ነው የምንፈልገው።
የኛ ማደግ ልጆቻችን መቀየር አገራችን ትቀየራለች።
ህዝባችን አንድ መሆን አለበት።
ሁሉም ዜጋ ከውጭ ሆኖ ከመተቸት ይልቅ አገሬ በምግብ ሰብል ራሷን እንድትችል አንድ ጠጠር ማስቀመጥ እችላለሁ ብሎ ሊያምን ይገባል።
የኢትዮጵያ ህዝቦች ሁሉ እጅ ለእጅ ተያይዘው አንድ ላይ መዘመር ቢችሉ፣ በእናንተ ፈለግ ቢከተሉ ረሃብ ተረት ነው የሚሆነው።
ከዜናው ጋር ተመስገን በየነ ነኝ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባህር ዳር ገቡ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል እየተከናወኑ የሚገኙ የልማት ስራዎችን ለመመልከት ነው ባህር ዳር የገቡት። ምክትል ጠቅላይ ሚኒስትሩ ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱ የክልሉ ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የክልሉ አመራሮች አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል የሚገኙ የልማት ስራዎችን ለመመልከት ባህር ዳር ከተማ ሲገቡ የተደረገላቸውን አቀባበል በተመለከተ በተንቀሳቃሽ ምስል ይዘነዋል። እሱን አሁን የምንከታተለው።
በረመዳን ጾም ችግረኞችንና አቅመ ደካሞችን የመርዳት ተግባራት ሊጠናከሩ እንደሚገባ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። ከ350 በላይ ለሚሆኑ ችግረኞችና አቅመ ደካሞች የዘይትና የምግብ ቁሳቁስ ድጋፍ ተደርጓል። የረመዳን ማዕድ ማጋራት መርሃ ግብር በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችን ለመርዳት እንቅስቃሴ እየተከናወነ መሆኑን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር ሀጂ ሱልጣን አማን ኤባ ተናግረዋል። የተደረገው ድጋፍም ከቱርክዬ ማህበረሰብና የኢትዮጵያ ወዳጆች ከሆኑ ለጋሽ ድርጅቶች መሆኑንም አብራርተዋል። በመርሃ ግብሩ ላይ የተገኙት በኢትዮጵያ የቱርክዬ አምባሳደር በርክ ባራን ሀገራቸው ቱርክዬ ችግረኛ የሆኑ ኢትዮጵያውያን ዘላቂ በሆነ እገዛ ተጠቃሚ ለማድረግ እንደሚሰራ መናገራቸውን የዘገበው ይድነቃቸው ሰማው ነው። 129ኛው የአድዋ ድል በዓል በዋሽንግተን ዲሲ ተከብረዋል። በበዓሉ ላይ በአሜሪካ የኢትዮጵያ አምባሳደር ብናልፍ አንዱዓለምና ትውልደ ኢትዮጵያውያን ተሳታፊ ሆነዋል። ንጋት በቃ ነው።
አድዋ የጥቁር ሕዝቦች ድል በሚል መርህ እየተከበረ ያለው 129ኛው የአድዋ ድል በዓል የሃይማኖት አባቶች፣ አምባሳደሮች፣ ዲፕሎማቶች እንዲሁም በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን በተገኙበት ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በታላቅ ድምቀት ተከብሯል። የአድዋ ድል የጦርነት ድል ብቻ ሳይሆን የተራራቁ ሕዝቦችን ያቀራረበ በዓል ነው ያሉት በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም የዛሬው ትውልድ የአድዋን በዓል ሲዘክር የነገዋ ኢትዮጵያ ላይ የሚዘራውን ዘር በመምረጥ ሊሆን እንደሚገባ ተናግረዋል።
ዛሬ የምንዘራው ዘር ሰላም፣ ፍቅር፣ ወንድማማችነትና እህትማማችነት፣ አብሮነት ወይም መደመር እና የስራ ትጋት ከሆነ የነገዋ ኢትዮጵያ የበለጸገችና ዲሞክራሲ የሰፈነባት መሆኗ ጥርጥር የለውም። ሀገርን ከጠላት መጠበቅ፣ ለሕዝቦቿ ሰላምና ደህንነት በጋራ ዘብ መቆም የሁላችንም ኃላፊነት ነው። ከአድዋ የምንማረው ይሄንኑ ነው።
በየጊዜው ዲያስፖራው የሀገሩን ብሔራዊ ጥቅም ለማስከበር የሚያደርገውን ድጋፍ አመስግነው አሁንም በአዲሱ የሰላም መንገድ አብረን እንጓዝ ሲሉ ለኢትዮጵያ ዲያስፖራ አባላት መልእክታቸውን አስተላልፈዋል። አድዋ ለእኛ ኢትዮጵያውያን ከድል የተሻገረ ልዩ ትርጉም አለው ያሉት ብርጋዴር ጀኔራል መርሻ ረዳ አገራችንን አደጋ ላይ ሊጥሉ ከሚችሉ ሁኔታዎች ሁሉ ኢትዮጵያን ጠብቁ ብለዋል።
በአድዋ ጊዜ የሕይወትና የአካል መስዋዕትነት ሲከፍል እንደነበረ ሁሉ አሁን ደግሞ የአእምሮ፣ የእውቀት፣ የቴክኖሎጂ እውቀት ስለሆነ ማንኛውም በውጭ ሀገር እዚህ ዲያስፖራ ሆኖ የሚኖር አገሩን ወዳድ የሆነው ዜጋ መረጃውን ትክክለኛ መረጃ በማሰራጨት፣ እውነተኛ የሆነውን መረጃ በማስተላለፍ ህዝባችን እውነት እንዲረዳ፣ ሀቅን እንዲረዳ፣ በሀገራችን የሚደረገውን የሰላም እንቅስቃሴ በአግባቡ መደገፍ አለበት የሚል ሀሳብ አለ።
ባለንበት ሀገር አድዋ ከኛም አልፎ ለልጆቻችን የኩራት ምንጭ ነው ብለዋል የበዓሉ ተሳታፊዎች።
የልጆቼ ትምህርት ቤት በሚያደርጉት ትዕይንት ውስጤ በጣም ይነካል እና ለልጆቻችን በተለይ እዚህ ላደጉ ለእኛ ልጆች ከአፍሪካም ከጥቁሩም ደግሞ ያልተገዛች ሀገር፣ ነፃ በሆነች ሀገር ኋላ ያላቸው ሀገር አለን የሚሉ፣ ከሁሉም በላይ ደግሞ የሚኮሩበት ትሬስ ሲደረጉ ኢትዮጵያንን ብሎ የእኛ ልጆች ሲናገሩ በኩራት ነው፣ በደስታ ነው፣ በጀግንነት ነው እና እንደዚህ አይነት ስሜት ያላቸውን ልጆች ራሳቸውን ማየት ማሳደግ ይሄ በጣም ደስ የሚል ነው።
በዕለቱም አድዋን እንዘክራለን፣ ኢትዮጵያን አጽንተን ለትውልድ እናስረክባለን በሚል ርዕስ ገለጻ የተደረገ ሲሆን ከሰሞኑ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ለተሾሙት ብናልፍ አንዱዓለም የእንኳን ደህና መጡ እንዲሁም የመልካም የስራ ዘመን ምኞት መልእክት ቀርቦላቸዋል። ንጋት በቃና፣ ዋሽንግተን ዲሲ።
ከ1840 ጀምሮ የቤኒሻንጉል ጉሙዝ ክልል ገዢ የነበሩት ሼህ ሆጀሌ አልሐሰን በአድዋ ጦርነት ስንቅ፣ ትጥቅና ወታደሮችን በመላክ ለድሉ መገኘት አስተዋጽኦ ያበረከቱ የሀገር ባለውለታ እንደነበሩ የታሪክ መዛግብት ያውሳሉ። ሼህ ሆጀሌ አልሐሰን ታማኝና ሀገር ወዳድ መሪ እንደነበሩም ይነገራል። ሪፖርተራችን ጀማል አህመድ ታዲያ ከሼህ ሆጀሌ አልሐሰን የልጅ ልጆች ጋር ቆይታ አድርጓል። እሱን ነው አሁን የምንከታተለው።
ከ1840 ዓ.ም. ጀምሮ የቤንሻንጉል ጉሙዝ ክልልን ሲያስተዳድሩ የነበሩት ሼክ ሆጀሌ አልሐሰን በሆመሻ ወረዳ ሄንሄን በተባለ ቀበሌ ነበር በ1817 ዓ.ም የተወለዱት። ሼክ ሆጀሌ አልሐሰን የቤንሻንጉል ጉሙዝ ክልልን ሲያስተዳድሩ በነበረበት በዛ ዘመን ለሀገርም ትልቅ ውለታ የዋሉ ግለሰብ እንደነበሩ የታሪክ መዛግብት ያስረዳሉ። በአሶሳ ከተማ የሚኖሩት አባስ አሻፊ ሆጀሌና ጀማል ኡመር ሆጀሌ የሼክ ሆጀሌ አልሐሰን የልጅ ልጆች ናቸው። ከኢቲቪ ጋር በነበራቸው ቆይታም ስለ አያታቸው ሲያወሱ ሼህ ሆጀሌ የሀገር ባለውለታና ታማኝ መሪ እንደነበሩ ይናገራሉ።
ሼህ ሆጀሌ አብዛኛው ለሀገር ለኢትዮጵያ ዋና ታማኝ ነበሩ። የእሳቸው በጭራሽ ኢትዮጵያ በአንድ ነገር እንዲነካት አይፈልጉም ነበር። አሁን ለምሳሌ እንግሊዞች ቢያባበሏቸው ወደ ኢትዮጵያ ወደ እነሱ እንዲሆኑ ቢለው ቢያባበሏቸው ቢሰብኳቸው የእነሱ ስብከት አይቀበሉ ነበር።
ሼክ ሆጀሌ በነበራቸው የስልጣን ዘመን ከነአጼ ኃይለ ስላሴና ከጅማው ንጉሥ አባጅፋር ጋር ጥብቅ የሆነ የስራ ግንኙነት እንደነበራቸው ይገለጻል። ሼክ ሆጀሌ የጣሊያን ወራሪ ኃይልን ድል ለመንሳት ወታደሮችንና ስንቅ በመላክ ሀገራዊ አስተዋጽኦ ማበርከታቸውም ተመላክቷል።
ሼህ ሆጀሌ በወቅቱ ጣሊያን ሀገራችን ስትወር ህዝባቸው ለህዝባቸው ሁሉ ጥሪ ያቀረቡ፣ የራሳቸው ወታደር ሁሉ ይዘው ጥሪ በማድረግ ተነስ ወገኔ፣ ተነስ ህዝቤ፣ ሀገሪ ተወሯል የሚል አዋጅ አወጁና በአዋጁ መሰረት ህዝባቸው መጣ። ልጆቻቸውን ጨምሮ ራሳቸውን ጨምሮ 5000 የሚሆን ወታደር በመያዝ አድዋ ላይ ከኢትዮጵያን ጋር ከኢትዮጵያ ብሔር ብሔረሰቦች ጋር አንድነት ብሎ በመነሳት ጣሊያንን ድባቋን አምጥቶ ያጠፉ ጀግና ናቸው።
በዛ ዘመን ኢትዮጵያውያን ስለ ዘር፣ ሃይማኖትና ቀለም ከማሰብ ይልቅ በሀገር ፍቅር ስሜት ስለ ኢትዮጵያ ብቻ ይጨነቁ እንደነበር የሚያወሱት እነ አቶ ጀማል ኡመር የአሁኑ ትውልድም ከጥንታውያኑ ሊማር ይገባል ይላሉ።
አንተ ከሌ አንደኛ የእምነት ሰው ናቸው። ሰው በሰውነቱ ያምናሉ። ከሁሉም ጋር በጋራ ሲኖሩ ነበር፣ በፍቅር ሲኖሩ ነበር። ከመሀል ሀገር ጋር በፍቅር በስምምነት አገር ግንባታ ላይም ባንክ ማቋቋም ላይ ደብዳቤዎች ቅድም አይተሃል እዛ ጋር ከአጼ ምኒልክ ጀምሮ እስከ አጼ ኃይለ ሥላሴ ድረስ ወርቅ ከዚህ እየተሰጠ አገር ግንባታ ላይ ትልቅ ሚና ተጫውቷል። የአሁኑ ወጣት መሆን አለበት የምለው እኔ በቃ ተዋዶ ተፋቅሮ በአንድነት አምኖ በኢትዮጵያዊነቱ አምኖ ሰው በሰውነቱ ደግሞ ተማምኖ ተከባብሮና ተፈቃቅሮ በተፈጥሮ የታደልን አገር ናት ኢትዮጵያ። ቤኒሻንጉል ብቻ አይደለም፣ ኢትዮጵያ በተፈጥሮ የታደለች ናት። የታደልነውን ላይ ቁጭ ብለን ተምረንበት በተማርነው እውቀት አገራችንን አልምተን ብንለማ በጣም ጥሩ ነው።
እንደ ሼህ ሆጀሌ ካሉት ሀገር ወዳድ ኢትዮጵያውያን በመማር ሀገራዊ አንድነታችንን መገንባት አማራጭ የሌለው ጉዳይ ነው ሲሉ የባለ ታሪኩ የልጅ ልጆች ጥሪ አቅርበዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
አንድነት የድል መሰረት መሆኑን የአድዋ ድል ሕያው ምስክር ነው ሲሉ የደሴ ከተማ ከንቲባ ሳሙኤል ሞላልኝ ተናገሩ። 129ኛው የአድዋ ድል በዓል በደሴ ከተማ በአደባባይ ትዕይንቶች ነው የተከበረው። ራሄል ፍሬው።
129ኛው የአድዋ ድል በዓል በደሴ ከተማ በድምቀት ተከብሯል።
ጥቁር ጠመንጃው ጥቁር ይቁነጠነጣን እንደ ነፍሰ ጡር ኧረ ስዴዴ ጮኬ ለጮኬ ጠመንጃ ላምጣ ከእጁ ነጥቄ።
የጥቁር ሕዝቦች የነጻነት ጮራን የፈነጠቀው የድል በዓል አድዋ በልዩ ልዩ የአደባባይ ክዋኔዎች የተከበረ ሲሆን አባትና እናት አርበኞች፣ የደሴ ከተማ የስራ ኃላፊዎችና የከተማዋ ነዋሪዎች ታድመውበታል። አድዋ ህብረት ለድል መሰረት መሆኑን ማሳያ ስለመሆኑ የደሴ ከተማ ከንቲባ ሳሙኤል ሞላልኝ አስገንዝበዋል። ትውልዱ ከሀሳብ ልዩነት ለምትልቀው ሀገር ህልውና በአንድነት በመቆም የአባቶቹን አርአያነት እንዲወርስም ጠይቀዋል።
እኛም አንድ መሆን መቻል አለብን። የውስጥ አንድነታችንን በውይይት መፍታት አለብን። እርስ በርስ የሚካሄድ የወንድማማች ጦርነት የኋላ ቀርነት አካሄድ ነው፣ አያዋጣንም። አንድ ስንሆን ነው እኛ የምንከበረው፣ የህዝባችን ጥያቄ የሚመለሰው። ልክ እንደ አድዋ ድል ዛሬም በድጋሚ ድህነትን ድል የምናደርገው የውጭ ያንዣበበብንን ጠላት ጭምር መምታት የምንችለው አንድ ስንሆን ነው።
የበዓሉ ታዳሚዎች በበኩላቸው የአድዋ ትውልድ የራሱን ደማቅ ታሪክ ትቶ በማለፉ መዘከር ብቻ በቂ አይደለም ሲሉ ትውልዱ የራሱ የቤት ስራዎች ላይ ሊያተኩር ይገባል ብለዋል።
አድዋ ማለት ለእኔ አሁን ላይ በዚህ ሰዓት እዚህ ሰከንድ ላይ ቆመን እንድናወራ ያደረጉን የድሮ እናትና አባቶቻችን ለእኛ የከፈሉት መስዋዕትነት ነው ብዬ ነው የማምነው። እና አድዋን ደግሞ እኛ እንደዚህ ሞቅ ባለ ሁኔታ የምናከብረው አሉ ትንሽ ልጆች፣ እነሱ አድዋ ምንድን ነው የሚለውን ከኛ ተምረው አውቀው ደግሞ እነሱም ሌላ ጊዜ እንደዚሁ እኛ እንዳደረግነው አክብረው ለልጅ ለታናሾቻቸው እንዲያስተላልፉ ነው።
ወንድም ከወንድም ጋር አይጋጭ፣ መፋጨት የለብንም።
አንድነት ፈጥረን ስናበቃ ዳር ድንበራችንን በምስራቅ ያለውን ድንበር፣ በደቡብ ያለውን ድንበራችንን፣ በምዕራብ ያለውን፣ በሰሜን ያለውን ድንበር ዳር ድንበራችንን እንደ አያት እንደ ቅድመ አያቶቻችን እናስከብር፣ አንድ እንሁን ብዬ ነው የምለው።
በዓሉ የአድዋን ድል የሚዘክሩ ወታደራዊና ኪናዊ ትዕይንቶች የቀረቡበት ነው። ለኢቲቪ ራሄል ፍሬው ደሴ።
እንደ አድዋው ድል አንድ የሚያደርገንን ታሪክ በማጉላት አንድነትን ማጠናከርና ማጽናት እንደሚገባ የታሪክና የፖለቲካ ተመራማሪው ዶክተር አለማየሁ አረዳ ለኢቲቪ ገለጹ። የታሪክ አረዳዳችንን በማስተካከል ሀገራችን ኢትዮጵያ የጀመረችውን እድገት ማስቀጠል እንደሚገባም ነው የገለጹት። ሰናይት ብርሃኔ ናት ያነጋገረቻቸው። እነሆ ቆይታቸው።
የፖለቲካና የታሪክ ተመራማሪው ዶክተር አለማየሁ አረዳ ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
አሁን ላይ ያለን የታሪክ አረዳድ ችግር እንዳለበት ይነሳል። ይህንን ጉዳይ እርስዎ እንዴት ያዩታል? በእርግጥስ አረዳዳችን ችግር አለበት ወይ?
ታሪክ በራሱ እኔ እንደምረዳው ፍዳና ምንዳ ኩነቶችን አዝሎ የሚፈስ ዥረት ነው። በዚህ ዥረት ነው። ፍዳችን ምንድን ነው? ስንዋጋ፣ ባልሆነ ተረክ ስንጣላ፣ ስንጋደል፣ ሀብት ለሀብት ስንናጠቅ ሲነጥቅ፣ አንዱ ገዥ ሲሆን ሌላው ተገዥ ሲሆን፣ አንዱ የበላይ ሲሆን አንዱ የበታች ሲሆን፣ እንደዛ በዚህ ፍዳ ውስጥ ነው ያለፍነው። ምንዳው ምንድን ነው? በጣም የሚያስገርመው ነገር ምንዳው ምንድን ነው? ተጋብተናል፣ ተዋልደናል፣ በእውነት በእምነት ተሳስረናል። ከሁሉ ይበልጥ ደግሞ እዚህ እየተዋጋንም እየተጣላንም ገዥና ተገዥም እያለ የውጭ ኃይል ሲመጣ አንድ ላይ ቆመናል። ታያለሽ ምንዳችን ምን ያህል እንደሆነ። ታዲያ ለምንድን ነው እነዚህ ምንዳዎች ይዘን ፍዳዎቻችንን እየደፈቅን ያልመጣ ነው? ምን ተፈጥሮ ነው ብንል የታሪክ አረዳዱ ሕጸጽ የሚመጣው እዚህ ጋር ነው። ምክንያቱም የተወሰነው ክፍል የምንዳ ሁሉ ባለቤት እኔ ነኝ አለ። ጀግናው እኔ ነኝ፣ ጦርነት የተዋጋሁት እኔ ነኝ፣ አገር ያቀናሁት እኔ ነኝ፣ ሁሉንም ምንዳ ሁሉንም ድል የኔ ነው፣ እኔን ተከተሉ የሚል አስተሳሰብ በአንድ ጎን፣ ይህን አስተሳሰብ ደግሞ ለመቃወም ሌላ በኩል ፍዳው በሙሉ የደረሰው እኔ ላይ ብቻ ነው የሚል ቡድን በሌላ ወገን የሚል፣ እነዚህ ሁለቱ ጎራዎች ሲፈጠሩ ከሁለቱ ጎራዎች የሚወጡት ታሪኮች ምንድን ነው የሚሆኑት? ወጣቱን ትውልድ ሲመርዙት ነው የኖሩት።
ይህ አረዳዳችን አሁን ላይ በሀገራችን ምን ችግር እየፈጠረብን ነው?
ይሄ አረዳድ እኮ ነው እያዋጋን ያለው። ይሄ አረዳድ እኮ ነው ነፃ አውጪ ነፃ ወጪ የሚል የፈጠረው። ዛሬም እኮ አለ። በጣም የሚገርምሽ ነገር ከሁለት ብሔረሰቦች የተጋቡ ሰዎች እኮ እንዲፋቱ የተደረገበት ሀገር ነው፣ ታሪክ ነው። ሰዎች በሰውነታቸው ብቻ እርስ በርስ የየራሳቸውን እውነት ተጋርተው የሀገራቸውን እውነታ ይዘው እንዲሄዱ እንዳይሄዱ የተደረገበት ሁኔታ የገባ ነው እኮ። እነዚህ የሁለት የትርክት ጎራዎች የፈጠሩት ጣጣ ነው። ግን ይሄ የታሪክ ንትርክ አቁሞናል ባለንበት።
አንድ የሚያደርገን ታሪካችንን የሚያጎላ ለምሳሌ እንደ አድዋ አይነት ታሪክ ያለን ሰዎችንና ይህንን እያጎላን አንድ መሆን ያቃተን ለምንድን ነው?
አንደኛ አድዋን ስላላወቅን ነው። አድዋን ከኛ ይበልጥ የሚያውቁት Caribbeans ናቸው። አድዋን ከኛ ይበልጥ የሚያውቁት ጥቁር አሜሪካውያን ናቸው። አድዋን ከኛ በላይ የሚያውቁት እነ ታቦ ምቤኪ፣ እነ ናምዲ አዚኪዌ፣ እነ ጆሞ ኬንያታ የእነሱ ልጆች ናቸው።
ለዚህ ግን ማን ነው ተጠያቂው?
የዕዳውም የፍዳውም ተጠያቂዎች እኛ ነን። ዕዳውና ፍዳውን በትክክል ተገንዝበን ፍዳው እንዳይደገም ምንዳው እንዲጎለብት ዛሬ የጀመርነውን አይነት የምክክር ኮሚሽን፣ ስንት ዘመን ነፃ ሆና የኖረች አገር ዛሬ ነው እንወያይ እያለች ያለችው። ለዛም ለውይይቱም ብዙ ስም እየሰጠ ነው፣ degrade እያደረግነው ነው እና ሁላችንም ተጠያቂ ነን።
ይህንን የታሪክ መዛነፍ እንዴት አድርገን እናስተካክለው?
የመጀመሪያው እኔ ታሪካችን እንቀበል። የኢትዮጵያ ታሪክ ማለት የኢትዮጵያውያን ሁሉ ታሪክ መሆኑን እንገንዘብ፣ እንናገር። ከሁሉ ይበልጥ ወጣቶቻችንን አንመርዛቸው።
እስኪ ነፃ እናርጋቸው፣ እስኪ እውነታቸው እንዲፈልጉ እንተዋቸው። ይህን ካደረግን ብዙ ነገር ይስተካከላል ብዬ አምናለሁ።
የፖለቲካና የታሪክ ተመራማሪው ዶክተር አለማየሁ አረዳ ለቃለ ምልልሱ ፈቃደኛ ስለነበሩ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በዚሁ በአድዋ ድል ጉዳይ ላይ ከኢቲቪ አዲስ ቀን የዜና ሾው ጋር ቆይታ ያደረጉት የታሪክና የቅርስ ጥበቃ ባለሙያና ተመራማሪው አቶ ተረፈ ወርቁ ደግሞ የአድዋ ድል በአጠቃላይ በሰው ልጆች አብሮነት ውስጥ የሚታይ አንጸባራቂ ድል ሲሉ ነው የገለጹት።
ይሄ የአድዋ ትርክት፣ የአድዋ ታሪክ ለእኛ ለኢትዮጵያን ብቻ አሰባሳቢ ማንነት የሚፈጥርልን ብቻ ሳይሆን ለአፍሪካም፣ ከአፍሪካ አልፎ ለጥቁር ሕዝብና አጠቃላይ በዓለም ሕዝብ ውስጥ አንድነትን፣ መተባበርን፣ አብሮነትን ከፍ ለማድረግ ትልቅ የታሪክ ምዕራፍ፣ ትልቅ የማዕዘን ድንጋይ ራስ ነው አድዋ።
የአድዋ ድል በጋራ በመቆም የትኛውንም ኃይል ማሸነፍ እንደምንችል ማሳያ ስለመሆኑ የታሪክ ምሁራን ያነሳሉ። አድዋን መነሻ በማድረግ የነገዋ ኢትዮጵያ የተሻለች እንድትሆን በሀገረ መንግስት ግንባታ ውስጥ ትውልዱ ሌላ ታሪክ መጻፍ እንዳለበትም ነው ምሁራኑ የሚጠቁሙት። ለዝርዝሩ ነጻነት ፍቅሩ።
ያቺ የትንሽዬዋ ደሴት ሀገር የባርቤዶስ ጠቅላይ ሚኒስትር በቆሙባት ምድር አንዳች መንፈስ ቢሞላቸው እንዲህ አሉ።
I stand here clothed in the spirit of Adwa demands of us.
ዛሬ እዚህ ቦታ ላይ የቆምኩት በአድዋ የድል መንፈስ ነው። አፍሪካና ልጆቿ የተነቃቁት፣ የይቻላል መንፈስ የታየበት፣ የጨለማው ዘመን በብርሃን የተተካበት ነው። አሁን እዚህ ያለነው በፓን አፍሪካኒዝም መስራች አባቶቻችን ትግል ነው።
በእርግጥም ይህ ቀን ለድል አድራጊዎቹ ብቻ ሳይሆን ያልሸነፍ ባይነት መንፈስ ያጎናጸፈው ለጥቁር ሕዝቦች ጭምር ነው። ወቅቱ አፍሪካ በአውሮፓውያን ቅኝ ግዛት ቀንበር ውስጥ የወደቀችበት፣ ሀያላኑ ደግሞ አህጉሪቱን ሊቀራመቱ የተነሱበት ዘመን። ከወዲህ ደግሞ ይህንን ታሪክና ህልማቸውን የሚያበክን አንዳች ክስተት ተፈጥሯል። ይህ 1888 ዓ.ም የተከሰተ ጥቁሮችን ቀና ያደረገው የአድዋ ድል ነው።
አድዋ አስተሳሰብን የቀየረ ጦርነት ነው። እነሱ ነጭ ጠንካራ ነው፣ ጥቁር ደካማ ነው ብሎ መጽሐፍ ጽፈዋል። ነጭ ጀግና ነው፣ ጥቁር ፈሪ ነው ብሎ መጽሐፍ ጽፈዋል። ያ መጽሐፋቸው አንደኛ ድጋሚ ተገልጦ እንዳይነበብ፣ ሁለተኛ አስተሳሰባቸው ተቀይሮ የሰው ልጅ ሁሉ እኩል ነው ብለው ሌላ መጽሐፍ እንዲጽፉ አድርጓል።
የአድዋ ድል ሚስጥር አብሮነት የፈጠረው አንድነት ነው። ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ኢትዮጵያውያን የአጼ ምኒልክን የአገር ጥሪ ተቀብለው በአንድነትና በህብረት ወደ አውደ ግንባር መትመማቸው ዋነኛ የድሉ ሚስጥር ነው።
በንጉሱ ላይ ያኮረፉ ሰዎች ነበሩ። የክፍለ ሀገር ገዢዎች በየጁ እነ ደጃዝማች ጓንጉል ዘገየ፣ በአፋር እነ ሸቅጦላ፣ በትግራይ እነ ራስ ስብሐት አረጋዊ፣ እነ ደጃዝማች አጎስ ተፈሪ አኩርፈው ነበር፣ አምፀውም ነበር። ጠላት ሲወረን ግን ያ እርስ በርስ ሲናቆሩበት ሲኳረፉበት የነበረውን ጉዳይ ትተው የጋራ ጠላታቸውን ለማጥፋት ሆ ብለው ነው በአንድ ላይ የሄዱት።
እኛ ያሸነፍነው አድዋን አንድ ስለሆነ ነው። አንድ የሆነ የተባበረ ኃይል ድር ቢያብር አንበሳ ያስር ይባላል። ይህን የሚመስለው አድዋ ብዙ ያስተምረናል። ይሄ በህብረት ደረጃ ነው።
ሌላኛው ኢትዮጵያውያን በመተባበር አንድነታቸውን ያሳዩበት፣ ከአድዋ እኩል በጦርነት ሳይሆን በመተባበር ድህነትን ማሸነፍ እንደሚቻል ያሳየው ታላቁ የህዳሴ ግድብ ምንም ነገር በትብብር የማሸነፍ ምልክት ተምሳሌት ተደርጎም ይወሰዳል።
አባይ ለኢትዮጵያውያን ብዙ ተብሎለታል። በአሁኑ ጊዜ ደግሞ በወንዛችን መጠቀም፣ አባይን መገደብ ለህልውናችን አማራጭ የሌለው ውሳኔ ነው። ስለዚህ የህዝብ ድጋፍ፣ የህዝብ አንድነት ምንም የማያሳካው ነገር የለም።
የአባይ ግድብ መገደብ አሮጊቷ፣ መነኩሴው፣ ለማኙ፣ እንደኔ አይነት ጡረተኛው ከሚያገኛት ገንዘብ ነው። አንድም ብር ሁለትም ብር ትንሽ ነው ተብሎ አይደለም። ጠጠር በጣልክ ቁጥር ጠጠሩ እያደገ ነው የሚሄደው እና ሁሉም ሰው ያንን ግድብ ገድቧል። የጋራችን ነው። የኢትዮጵያዊነት መለያችን ነው።
ኢትዮጵያውያን ያኔ የክተት አዋጁን ሲሰሙ በአንድነት ወደ አድዋ በመትመም በሀገራቸው ጉዳይ ልዩነት እንደሌላቸው አሳይተዋል። ዛሬ ደግሞ ሀገርን ለመገንባት ልዩነታቸውን በመተው በመተባበር ሀገርን መገንባት እንደሚገባቸውም ተመላክቷል።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
የአድዋ የድል እሴት በምግብ ራስን ለመቻል የሚደረገውን ጥረት ከፍ የሚያደርግ መሆኑን ተመራማሪዎች ገለጹ። የምግብ ሉዓላዊነትን ማረጋገጥ የእጅ አዙር ቅኝ አገዛዝን ለመከላከል እንደሚያግዝም ነው የዘርፉ ተመራማሪዎች የተናገሩት። ዮሐንስ ፍስሐ።
ከ129 ዓመታት በፊት አዎ በእርግጥም ታምረኛ ኢትዮጵያውያን በጋራ ዓለም የተደነቀበትን ድል አድርገዋል። ይህ ድል ዛሬም የኛው ትውልድ አንገቱን ቀና አድርጎ እንዲሄድም የመንፈስ ጉልበት አጎናጽፏል። በየትውልዱ የአድዋ መንፈስ ይጋባ ዘንድ ከያኔው እንዳለው በልብ ያለው አድዋ በስራ መገለጡ ደግሞ ግድ ነው። ነጻ ሀገር የተረከበው ይህኛው የኔ ትውልድ የራሱን አድዋም እየሰራ ይመስላል። ስንዴ መለመን መጠየፍን ጀምሯል።
ከ129 ዓመት በፊት የኢትዮጵያን መሬቱን ሕዝቡን ለመጠበቅ የተዋጋነውን ዛሬ ደግሞ ያንን ነጻነት ያገኘንበትን አገር አልምተን ለልጆቻችን ለራሳችን የሚበቃ ምርት ማምረት በመቻላችን ደስ ይለናል። እኔም እጅግ በጣም ደስ ብሎ
በኢኮኖሚ በምግብ ራሱን ያልቻለ ማህበረሰብ ከጭቆና ወጣ፣ ከኮሎኒያሊዝም ወጣ ማለት አንችልም። ስለዚህ ዛሬ እዚህ ስመጣ ያየሁት ተስፋ በእውነት እነዚህ ገበሬዎች ልክ እንደ የአድዋ ድል እንዳስመዘገቡ አርበኞች እነዚህ የዛሬዎቹ የአድዋ ጀግኖች ናቸው ብዬ ነው የማስበው።
ነጭ ቅኝ ገዥን በኋላ ቀር ጦር መሳሪያ የመከቱ እጆች እንዳለመታደል ረሃብና ድርቅ ደጋግሞ ጎብኝቷቸዋል። ይህ ታሪክ አሁን መቋጫ ያገኘ ይመስላል። የብሩህ ተስፋ እሸት የተሰኘ ስንኝ የተቋጠረለት እርዛት መለያው እስኪመስል ድረስ በችግር ክፉኛ የተጎሳቆለው ገበሬ በዓመት 3 ጊዜ ለማምረት በቅቷል። ለዚህም ሁነኛ ማሳያው የኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ቆቃ ነገው ቀበሌ ነው።
በሀገራችን በአንድ ወቅት በተፈጠረ በሀገሪቱ ውስጥ በነበረ ድርቅ ምክንያት አንድ ሙዚቃ ወጥቶ ነበር። የብሩህ ተስፋ እሸት የሚል ሙዚቃ ወጥቶ ነበር። እኔ ያንን ነው ያየሁት። የብሩህ ተስፋ እሸት መሀል ሆነን ይሄንን ተአምር በማየታችን እንኳን ደስ አላችሁ። ሌላው ከ129 ዓመት በኋላ አይደለም፣ በተከታታይ 129 ዓመታት ለሚቀጥሉት 129 ዓመታት እና ከዛም በላይ እናንተም ትውልዱ ታሪክ እንደሚሰራ ተስፋ አድርጋለሁ።
እንግዲህ የአድዋ ድል ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ብቻ ሳይሆን ለጥቁር ሕዝቦች ራሱ የማይቻልን ነገር እንደሚቻል ማሳያ ነው። ዛሬ ከ128 ዓመት በኋላ ደግሞ እዚህ ተገናኝተን ስናከብረው ምናልባት በረሃብ ብቻ አብዛኛው የውጭ ማህበረሰብ የሚያውቃትን ሀገር ታሪክ መቀየር እንደሚቻል ያየንበት ነው። ከአድዋ ጦርነት አመታትም ሳይሆን ምናልባት ወራትም ቀናትም ቀደም ብሎ ጥቁር ነጭን ያሸንፋል ቢባል የማይታመን ነገር ነው እና በረሃብ የምትታወቅ ሀገር ራሷን በምግብ ችላ ነገ እንደውም የምትረዳ ሀገር እንደሚቻል ያየንበት ተስፋ ሰጪ ቦታ ነው። እኔ በጣም ደስ ያለኝ ነገር ከኛ ከተቋም ከምሰራበትም ተቋም የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አንጻር የሚሰሩ ስራዎችን በአቅም እዚህ ደግሞ ተገኝቼ ያለውን ነገር ሳይ ትልቅ ኩራትና ተስፋ እንዳለን ያየሁበት ነው።
እንደ ሀገር በምግብ ራስን ለመቻል እየተደረገ ያለው አበረታች እንቅስቃሴ አሁንም ቀጣይ ስራዎች ይጠብቁታል።
ምርታችን በጣም እያደገ እየሄደ ነው። በአመት 3 ጊዜ ማምረት ደርሰናል ማለት ነው። ስለዚህ አሁን ከኛ በደንብ ሞራልና ከዚህም የበለጠ መስራት እንደምንችል የማዳበሪያ አቅርቦት ምርቱን በጣም እንዲጨምርልን ማለት ነው። የማዳበሪያ አቅርቦት በጣም አነስተኛ ነውና የምርጥ ዘር ማለት ነው። የተደጋጋሚ አሁን 4 ዓመት የተመሳሳይ ዘር እየዘራን ያለው ያንን ዘር ቀይረን ምርትና ምርታማነታችን እንዲጨምር የዘር ምርጥ ዘሮችን ከመንግስት የተለያየ ዘሮች ቢቀርቡልን በትንሽ መሬት ላይ ሰፊ ምርቶችን ማግኘት እንደምንችል ማለት ነው። ይህን ቢሰራልን ምርቱ ላይ የተሻለ ውጤት ከዚህ በላይ ማምጣት እንችላለን ብዬ እጠብቃለሁ።
ለምሳሌ የአዳ ምርት በኢትዮጵያ ውስጥ የማኛ ጤፍ ከሚያመርቱ ክልሎች ውስጥ ግንባር ቀደሙ ነው ከፋይዳው አንጻር እና ያንን የሚተካ ደግሞ አዳዲስ መሬቶችን exploit ማድረግ፣ እንደገና ለስርዓቱ ማስገባት፣ በስርዓቱ ላይ ደግሞ ያሉትን ተግዳሮቶች በመረጃና በሳይንሳዊ ምርምሮች ግብርናውን ማዘመን መቻል አለብን።
የምግብ ሉዓላዊነትን ማረጋገጥ የአድዋን እሴት ከፍ ማድረግ መሆኑ ጥርጥር የለውም። ሌላው ቢቀር የእጅ አዙር ቅኝ አገዛዝን ለመመከት በምግብ ራስን መቻል ሁነኛ መፍትሄ ነው።
ኬፕታውንና አካባቢው የሚገኙ የሀላባ ተወላጆችና ወዳጆች ለሀላባ ኢንተርናሽናል ስቴዲየም ግንባታ ከ205 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉ የተደረገው በፕሪቶሪያ የኢትዮጵያ ኤምባሲ፣ በሀላባ ዞን መስተዳድርና በኬፕታውን የሀላባ ስቴዲየም ግንባታ ድጋፍ አስተባባሪ ኮሚቴዎችን በመቀናጀት በኬፕታውን ቤልቬል በተዘጋጀ የድጋፍ ማሰባሰቢያ የንቅናቄ መድረክ ላይ ነው። በመድረኩ ላይ በደቡብ አፍሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር ባስተላለፉት መልእክት በደቡብ አፍሪካ የሚገኙ የኢትዮጵያ ዲያስፖራ አባላት በሀገር ልማትና ግንባታ ላይ ከዚህ ቀደም ያበረከቱ ተጨባጭ የድጋፍ አስተዋጽኦች በመንግስታችንና በሀገራችን ሕዝቦች የሚታወቁ፣ በአብነት የሚውሉ እንደዚሁም የሚያኮሩ ታሪካዊ ገድሎች መሆናቸውን ገልጿል። በተመሳሳይ በጆሃንስበርግ ከተማ በቀጣይ ተመሳሳይ መድረክ ይካሄዳል ተብሎም ነው የሚጠበቀው። መድረኩም ሌላ ህብረ ብሔራዊ አንድነት የሚታይበት እንደሚሆንም ነው የተገለጸው። በሌሎች የደቡብ አፍሪካ ከተሞችና አካባቢዎች የድጋፍ ማሰባሰብ ንቅናቄ መድረኮች ተጠናክረው እየቀጠሉ ሲሆን ሁሉም የኢትዮጵያ ዲያስፖራ አባላት በድጋፉ እንዲሳተፉ ኤምባሲው ጥሪውን አቅርቧል። በጤናው ዘርፍ ህብረተሰቡ የሚያነሳቸውን ጥያቄዎች ለመመለስ ተቀራርቦ መስራት ያስፈልጋል ሲሉ የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። ሚኒስትሯ ዶክተር መቅደስ በማዕከላዊ ኢትዮጵያ ክልል የጤና ተቋማትን በመጎብኘት ላይ ናቸው። ዝርዝሩ የመሀሪ አለሙ ነው።
በማዕከላዊ ኢትዮጵያ ክልል በጤናው ዘርፍ እየተከናወኑ የሚገኙ ስራዎችን የጤና ሚኒስትሯና የዘርፉ የስራ ኃላፊዎች በተለያዩ የጤና ተቋማት ጉብኝት አካሂደዋል። በክልሉ በግንባታ ሂደት ላይ የሚገኙና የማስፋፊያ ስራ እየተካሄደላቸው ያሉ የጤና ተቋማት ጉብኝት ከተካሄደባቸው መካከል ሲሆኑ በወልቂጤ ከተማ የሚገኘው የወልቂጤ ጤና ጣቢያ ይጠቀሳል። ጤና ጣቢያው በቀን በአማካይ ከ1500 እስከ 1600 ታካሚዎችን ያስተናግዳል የተባለ ሲሆን እናቶችና ህጻናት ክፍሎች ማስፋፊያ ከተደረገላቸው መካከል ናቸው።
በሚዋለዱበት ጊዜ እናቶችና ህጻናት ከሌላው ማህበረሰብ ጋር ጥንቃቄና እንክብካቤ ስለሚፈልጉ ወይም take care ማድረግ ስላለብን እነሱን ለብቻቸው ከሌሎች ሰዎች ጋር ተነጥለው አገልግሎቱን የማግኘት እድል አልነበራቸውም። Support የሚያደርጋቸው አካላት ላይኖሩ ይችላሉ። ምጥ በመጣ ጊዜ ድንገት የመጣች እናት ልትኖር ትችላለች። ያንን አገልግሎት አቅራቢያዋ በማዋለጃ ክፍሎች አቅራቢያ በማድረጋችን የእናቶችና ህጻናትን እንግልት እንቀንሳለን በሚል እሳቤ ይህ ፋርማሲ እውን ሊሆን ችለዋል ማለት ነው።
የመጀመሪያ ልጄ ናት እሷ እና እዚህ የገባሁበት ምክንያት በምግብ እጥረት ስለተጎዳች የወተት አገልግሎት እየተሰጣት ትገኛለች። በጣም ለውጥ አላት። ስትገባ 6 ኪሎ ነበረች፣ 9ኛ ወሯ ነው እና ወተት እያገኘች በሰዓት በሰዓት ነው የሚሰጣት ወተቱ እና ሌሊትም ቀንም እረፍት የለውም።
ህብረተሰቡ በጤናው ዘርፍ የሚያነሳቸውን ጥያቄዎች ለመመለስ ተቀራርቦ መስራት ያስፈልጋል ያሉት የጤና ሚኒስትሯ የጤና ተቋማቱን የማስፋፋትና የተጀመሩ ስራዎችን የማጠናቀቅ ስራ ይሰራልም ነው ያሉት።
በጤናው ዙሪያ እየተሰራ ያሉት ስራዎችን ከባለሙያዎች ጋር በሆስፒታል ውስጥም ዞር ዞር ብለን ያለውን ለውጥ ተመልክተናል። በፊት እኛም እዛ ሆነን በመስማት በመቀራረብና በመስራት ከአዲሱ የሆስፒታል administration ከዚህም ካሉት አመራሮች ጋር በመሆን ያለውን ነገር ለመፍታት ስራዎች ሰርተን ነበረ። ዛሬ ደግሞ ውጤቱን ተዟዙረን አይተናል። አንዳንድ ነገሮች ህዝብ ሲጠይቅ ያንን በማዳመጥ እነዛን ነገሮች ምላሽ ለመስጠት እድል ስለሰጣችሁን ህዝቡም ስለ ጥያቄው ዛሬም ደግሞ በሚያስፈልጉት ነገሮች ላይ እንዲህ ተቀራርበን ከሰራን ለህዝባችን የሚሆኑ ነገሮች መለወጥ እንደምንችል አይተንበታል።
የጤና አገልግሎት ተደራሽነቱን ለማስፋትና ለጤናው ዘርፍ ውጤታማነት በቅንጅት መስራት ያስፈልጋል ያሉት ደግሞ የክልሉ ጤና ቢሮ ኃላፊ ሳሙኤል ዳርጌ ናቸው።
ህዝቡ በክልል ደረጃ በጣም ጥግግት ያለው ከ7.2 ሚሊዮን ህዝብ በላይ ያለ ነው። የጤና ፍላጎቱ አብዛኛው ተንቀሳቃሽ ማህበረሰብ ነው። ከተማ ቀመስ ነው። የዚህ ክልል ህዝብ ብዙ የትምህርት access ያገኘ ነው። ስለዚህ demand ኡ ከፍተኛ ነው። ይህን demand ማሟላት ደግሞ በጤና system ውስጥ ብቻ ሳይሆን ሁሉን አቀፍ የሆነ ድጋፍ ነውና ጥቅል በክልላችን ላይ የተጀመሩ ጅምር አሉ። ድጋፍ የሚጠይቁ ነገሮች አሉ። የአጋሮች ድጋፍ የሚጠይቅ አለ። የጤና ሚኒስቴር ድጋፍ የሚጠይቅ አለ። ከጤና system ውጭ ያለ የክልል መንግስት የተጀመረው ድጋፍ ይበልጥ እንዲጠነክር እንፈልጋለን።
በዕለቱ በሆሳዕና ከተማ የሚገኘው የንግስት እሌኒ መሐመድ መታሰቢያ ሆስፒታል ጉብኝት የተደረገለት ሲሆን በቀጣይ የሌሎች የጤና ተቋማት ጉብኝትና የውይይት መርሃ ግብር እንደሚካሄድ ተጠቁሟል። ለኢቲቪ ዜና መሀሪ አለሙ ነኝ ከማዕከላዊ ኢትዮጵያ ሆሳዕና።
አሁን ሰዓቱ የአየር ሁኔታ ትንበያ መረጃ የሚቀርብበት ነው። ተረኛ አቅራቢያው ደግሞ ሳምራዊት አበበ ናት። ስቱዲዮ ደርሳለች። እንደምን አመሸሽ ሳምራዊት?
እንዴት አመሸህ ተመስገን?
ይመስገን። በቀጣይ 3 ቀናት ምን ይጠበቃል የአየር ሁኔታውን በተመለከተ?
እሺ፣ አመሰግናለሁ ተመስገን። በዛሬው ውሎ በሰሜን ምዕራብ፣ በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ተስፋፋና ጠንካራ የደመና ሽፋንና ክምችት ነበረባቸው። በነገው ዕለትም ለበልግ ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እንደሚጠናከሩ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በምዕራብና ምስራቅ አማራ፣ በምዕራብና መካከለኛው ኦሮሚያ፣ በደቡብ ምዕራብ ኢትዮጵያና በሲዳማ በአንዳንድ ቦታዎቻቸው ላይ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል ደግሞ በመተማ፣ ፓዌ፣ ጋምቤላና አቦቦ የቀኑ ከፍተኛ የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ። እንግዲህ በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ለመጠቆም ያህል በጅማና ላሊበላ ቀላል መጠን ያለው ዝናብ ያገኛሉ። በባህር ዳር፣ ሐዋሳ፣ ደብረ ማርቆስ፣ ወላይታ፣ ጋምቤላና መቀሌ ደመናማ የአየር ሁኔታ የሚኖራቸው ሲሆን በሌላ በኩል ደግሞ በሰመራ፣ መተሐራ፣ ድሬዳዋና ኦሞራቴ ፀሐያማ የአየር ሁኔታ ይኖራል። በቀጣዮቹ 2 ቀናት ደግሞ በመዲናችን በአዲስ አበባ ቀላል መጠን ያለው ዝናብ የሚኖር ሲሆን በሶስተኛው ቀን ደመናማ የአየር ሁኔታ ይኖራል። እንግዲህ ተመስገን፣ በመጨረሻ በርካታ መረጃዎችን ለማግኘት የኢንስቲትዩቱን ድረገጽ በ www.ethiomet.gov.et በመጠቀም በርካታ መረጃዎች ማግኘት ይችላሉ።
ጨረሽ?
አመሰግናለሁ።
አመሰግናለሁ ሳምሬት። መልካም ምሽት።
አመሰግናለሁ።
ወደ ቀጣይ ዜና እናልፋለን። የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንደዚሁም የተለያዩ ሲቪክ ማህበራት ተወካዮች የአዲስ ኢንተርናሽናል ዓለም አቀፍ ማዕከልን ጎብኝተዋል። ጎብኚዎቹ ማዕከሉ የውጭ ምንዛሪን ያስገኛል፣ የቱሪዝም ዘርፉንም ያነቃቃል ሲሉ ነው አስተያየታቸውን የሰጡት። ወይንሸት ደጀኔ ናት አስተያየቶቹን ያሰባሰበችው። አብረን እንከታተለው።
የእውነት በቃ ሌላ ሌላ እንትን ውስጥ የገባውን የመሰለ ሌላ ዓለም ውስጥና ይገርማል። በዚች በአጭር ጊዜ ውስጥ በመጀመሪያ መመስረቱ፣ ይህንን በፈጣን ሁኔታ ተመስርቶ ለዚህ መበብቃቱ ይበል የሚያሰኝ ነው። መሪያችንን፣ ከንቲባችንን፣ የወረዳ አመራሮቻችንን ሳላመሰግን አላልፍም። እያየን ያለነው ለውጥ በጣም ደስ የሚያሰኝ ስለሆነ ማለት ነው። እንደ አዲስ አበባ እኔ በሙያ አስተማሪ ነኝ። ሄጄ ለተማሪዎች ልነግራቸው የምችለው ነገር እንዳገኘው ነው የምቆጥረው። መጽሐፋቸውን depend ያደረጉ ነገሮች ነበሩና አሁን ሀገራችን ላይ የፈጠራ ስራዎች በጣም እየዳበሩ ነው። እነዚህን ተንተርሰው ያየናቸው ነገሮች አስደስቶኛል። ይበል የሚያሰኝ ነው።
በዚህ በአዲስ International Convention Center ውስጥ ያየሁት በጣም የሚያስደምም ነገር ነው። በአጭር ጊዜ መንግስት ይህንን ልማት አሳልጦ በዚህ ደረጃ ላይ ማየቴ እኔ በጣም ደስተኛ ነኝ።
ይሄ ነገር ለትውልድ የሚተላለፍ ቅርጽ በአጭር ጊዜ የተሰራ፣ ሳይታይ ታልሞ የተፈታ፣ ህልሙ የተፈታና እንዲህ ሊሰሩ የቻሉት አርኪቴክቶቻችን፣ መሀንዲሶቻችን እና የኛ ክቡር ጠቅላይ ሚኒስቴር ከመምጣቱ የመደመር እሴትን ይዞ ይሄ ራሱ ተደምረን ያገኘነው ውጤት ነውና ለዚህ እኔ ዛሬ የተወለደው ትውልድ እድለኛ ነው። እኛም ደግሞ ሳንሞት ይሄን ማየታችን በጣም አስደስቶኛል።
ከውጭ የዜና ምንጭ፣ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው አርብ በዋይት ሀውስ ለተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ አሻፈረኝ ማለታቸው ተሰማ። ይሁንና ይህ ሁኔታ ለዩክሬን ሰላም የፈየደው አንድም በጎ ነገር የለም ነው ያሉት። አለምነህ ዋሴ ትንታኔውን አዘጋጅቷል።
ዘለንስኪና ልዑካናቸው ከዋይት ሀውስ ለቆ እንዲወጣ ከተጠየቀበት ዲፕሎማሲያዊ ላንቲካ በኋላ የዩክሬኑን ፕሬዝደንት ለማጽናናትና ለማቀፍ እንግሊዝ ቀዳሚ ነች።
ዘለንስኪ በ2 ቀናት ጉብኝታቸው ወቅት እንደተናገሩት አሳሳቢ ድርድሮች እንዲህ በሕዝብ ፊት ሲደረጉ ጠላቶች ሊጠቀሙበት ይችላል በማለት በዋይት ሀውስ ውርክብ ክሬምሊን መጠቀሟን አምነዋል። ፕሬዚደንቱ እንደገለጹት ከዋይት ሀውሱ ውርክብ 48 ሰዓት በኋላ እንኳ በእሳቸው ደረጃ ከዋሽንግተን ጋር የተደረገ ምንም አይነት ግንኙነት የለም። ፕሬዚደንት ዶናልድ ትራምፕ ተወያይተን ጋዜጣዊ መግለጫ ሰጥተንና በቤተ መንግሥቱ ምስራቃዊ ክንፍ በሚገኘው ምግብ ቤት የምሳ ግብዣውን ተቋድሰን እንፈራረማለን ብለው የጠበቁትና የተናገሩለት የማዕድን ስምምነት ግን አሁንም ይፈረም ዘንድ ዝግጁ ነኝ ብለዋል ዘለንስኪ። ዘለንስኪ በወቅቱ ፕሬዚደንት ዶናልድ ትራምፕ ከምክትላቸው ጄዲ ቫንስ ጋር በመሆን የገጠሟቸውን የበረታ ሰጣ ገባ አስቀድሞ የተዘጋጀ ወጥመድ ነበረ ብለው እንደማይቀበሉ ተናግረዋል። ብዙዎች በዕለቱ ዲፕሎማሲያዊ ርክብ በፕሬዝደንት ዶናልድና ምክትላቸው ጄዲ ቫንስ በቁጣ የተሞላ ነቀፌታ ውስጥ ወድቀው የጠራችሁኝ እንድናገር አይደለም እንዴ ልናገር እንጂ እያሉ ግራ እስከ መጋባት የደረሱት ፕሬዚደንት ዘለንስኪ በግብዣ ስም ደፈጣ ነው እየተጣለባቸው ሲሉ ይኮንናሉ።
If you didn't have our military equipment, this war would have been over in 2 weeks.
In 3 days, I heard it from Putin. In 3 days.
ዘለንስኪ ግን ይህን ባለመቀበል በመካከላችን ያሉትን እውነተኛ ጉዳዮች ለመፍታት ድጋሚ ከተጋበዝኩኝ ከፕሬዝደንት ትራምፕ ጋር ለመነጋገር ዝግጁ ነኝ ብለዋል። በተለይ ምክትል ፕሬዚደንት ጄዲ ቫንስ አሜሪካ እስካሁን ለሀገሪቱ ስታደርግ ለነበረው ድጋፍ አንዴም የምስጋና ቃል ካፏ አልወጣም በማለት ላሳቀሏቸው ጉዳይ ምላሽ እንዲወድ በማቀድ ዘለንስኪ ሲናገሩ መጀመሪያ ከዩክሬን እስከ ፖላንድ 12 ሰዓት በባቡር ተጓዝኩና ከዛ አውሮፕላን ተሳፍሬ ለ11 ሰዓታት በረርኩ። ምክንያቱም የአሜሪካ ፕሬዝደንት ስለጋበዙኝ ነው። ይሄ ለእኔ የአሜሪካ ፕሬዝደንት ጋብዘውኝ ዋይት ሃውስ መገኘቴ ክብሬ መሆኑን የሚያሳይ ነው ብለዋል። በዋይት ሃውስ ታሪካዊ ውርክብ 3 ዓመት ሙሉ ፋቲግ ለብሰው ለተፋለሙት የዩክሬኑ ፕሬዝደንት ዘለንስኪ ትልቁ ጥቃት ፕሬዝደንት ዶናልድ ትራምፕ ይህን ጦርነት አታሸንፍም፣ የማታሸንፈው ጦርነት ነው ያሏቸው ነበር ይላሉ ዘገባዎች። ይህ በእንዲህ እንዳለ ትናንት በለንደን የተካሄደውን የአውሮፓ መሪዎች ስብሰባ ተከትሎ የተነደፈው እንግሊዝና ፈረንሳይ መራሽ የሰላም ጥረት በሚቀጥሉት ሳምንታት ፍሬ ያፈራል ብለው እንደሚጠብቁ ዘለንስኪ ተናግረዋል። ለንደንና ፓሪስ መራሹን የሰላም ጥረት ከአውሮፓውያን በተጨማሪም ቱርክ፣ የቦልቲክና የኖርዲክ ሀገራት ጭምር የድጋፍ መግለጫ ሰጥተውታል። ጉባኤው በተኩስ አቁም ወቅት ለዩክሬን ምን አይነት የደህንነት ዋስትና ሊሰጥ ይገባል በሚለው ጥያቄ ላይ የመከረና ሐሳብ የሚያስቀመጠ ነው። የእንግሊዝና የፈረንሳይ የሰላም ዕቅድ የአንድ ወር ተኩስ አቁም እንዲደረግም ይጠይቃል። ይህን ራሽያና ዩክሬን በአየር በምድርና በባህር የሚያደርጉትን ፍልሚያ ለአንድ ወር እንዲያቆሙ የሚጠይቀውን የሰላም ሐሳብ በተመለከተ ፕሬዚደንት ዘለንስኪ ግን እሺ ወይም እምቢ ሳይሉ ነው ወደ ኪየቭ አውሮፕላን የተሳፈሩት።
እየተከታተላችሁ ያላችሁት ምሽት 12 ሰዓት ላይ ጀምረውና እስከ ምሽት 3 ሰዓት የሚዘልቀውን የቲቪ ዜና 57 ነው። በሶስት ምዕራፍ ነው እንግዲህ ወደ እናንተ የሚደርሰው። ምዕራፍ አንድን እዚህ ጋር ገታ እናደርግና 1 ሰዓት ላይ ስንገናኝ የቢዝነስና የስፖርት ዘገባዎች አክለን እንገናኛለን። አቅራቢዎችም አብረው የሚመጡ ይሆናል። አሁንም ቆይታችሁን ከኢትዮጵያ ቴሌቪዥን ጋር እንድታደርጉ በአክብሮት እንጋብዛለን። ተመስገን በየነ ነኝ። 1 ሰዓት ጠብቃችኋለሁ።